ጤና ይስጥልኝ ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ሰነበታችሁልን? በዛሬው ዕለት በአለማየሁ ማሞ ወይም Leading Seaman የተጻፈውን ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪኮች መካከል የአንድ ድንቅ ባለ ታሪክ ወንድማችን ታሪክ ልናስቃኛችሁ ወደድን። አብራችሁን ቆዩ። ከምጽዋ ግንባር እስከ ኖቤል መንደር፣ ዶክተር ዘነበ በየነ sub lieutenant። ወላጅ እናቴ ትብለጥ ገብረ ማርያም እኔን አርግዛ ሳለ በጠና ትታመማለች። ይህን የሰሙት አጎታችን ኮሎኔል ሙሉጌታ መብራቴ ቤተሰባችን ይኖርበት ከነበረበት ከቀድሞ ከሸዋ ጠቅላይ ግዛት ከሐይቆችና ቡታጀራ አውራጃ ከሶዶ ወረዳ እናቴን ለሕክምና ወደ አዲስ አበባ ባልቻ ሆስፒታል ይዘዋቸው ይመጣሉ። እናቴ በከፍተኛ ሁኔታ ታማ ስለነበር እርሷን ለማዳን ጽንሱ መቋረጥ ይኖርበታል በሚል ሐኪሞቹ ማንገራገር ጀመሩ። ይህን የተረዳችው እናቴ ሕመም ባደከመው ድምጿ እያለቀሰች ጽንሱን እንዳይነኩባት ሐኪሞቹን ተማጸነቻቸው። በእርሷ ለቅሶና በቤተሰቡ ልመና ይመስለኛል ሐኪሞቹ ጽንሱን ወይም እኔን የማቋረጥ ሀሳባቸውን ሰርዘው የእናቴን ነፍስ ለማትረፍ ርብርብ ያዙ። ሐኪሞቹ እናቴን ለማዳን ያደረጉት ከፍተኛ ጥረት ሰምሮላቸው በእግዚአብሔር እርዳታ ከህመሟ አገግማ ወደ ገጠር ተመለሰች። እንግዲህ ከሞት ጋር የመገናኘት የመጀመሪያው ዕድል ያጋጠመኝ እናቴ ሆድ ውስጥ ሆኜ ነው ማለት ነው። የቤተሰቡ ጸሎት፣ የአጎታችን እርዳታ፣ የሐኪሞቹ ርብርብ፣ የእናቴ ተስፋ ያለመቁረጥና የፈጣሪ ፍቃድ ታክሎበት መስከረም 19 ቀን 1960 ዓመተ ምህረት ወደዚች ምድር መጣሁ። በተወለድኩበት የገጠር ቀዬ የማደግ ዕድል ግን አላገኘሁም። የአንድ ዓመት ልጅ እያለሁ ቤተሰቦቼ ከተወለድኩበትና እትብቴ ከተቀበረበት ጎሴ ሳለን ማርያም ከሚባለው አካባቢ ለቀው አዲስ አበባ ገቡ። ኑሯችንንም አዲስ አበባ ከተማ ውስጥ ልዩ ስሙ ኮልፌ በሚባለው አካባቢ አደረግን። የልጅነት ጊዜን ያሳለፍኩት በዚህ ኮልፌ ተብሎ በሚጠራው ሰፈር ነው። በዚህ ሰፈር ውስጥ እንደ ማንኛውም የአካባቢው ልጅ የልጅነት ዘመኔን በትምህርት፣ በጨዋታና ቤተሰብን በመርዳት አሳልፌያለሁ። በአስተዳደጌ ላይ ግን ከወላጆቼ፣ ከአያቶቼ፣ ከወንድሞቼና ከቅርብ ዘመዶቼ በተጨማሪ የሰፈሩና የአካባቢው ሰው ያደረገው አስተዋጽኦ ቀላል አልነበረም። በሕፃንነት ዘመኔ ከፊደል ጋር የተዋወቅኩት ቄስ ትምህርት ቤት ገብቼ ነበር። በቄስ ትምህርት ቤት ውስጥ ፊደል ለይቼ ማንበብ ስጀምር ወደ አንደኛ ደረጃ ትምህርት ቤት ገባሁ። የአንደኛ መለስተኛና ሁለተኛ ደረጃ ትምህርቴን የተከታተልኩት በኮልፌ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነበር። የሁለተኛ ደረጃ ትምህርቴን ደግሞ በኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀቅኩ። በመቀጠልም 1979 ዓ.ም. የናቪጌሽን ትምህርት በዲግሪ መርሃ ግብር ለመከታተል አስመራ ይገኝ በነበረው የኢትዮጵያ ባህር ኃይል ኮሌጅ የመግባት ዕድል አጋጠመኝ። በዚህ በኢትዮጵያ የባህር ኃይል ኮሌጅ ውስጥ ለሕይወቴ መሰረት የጣልኩበትን ትምህርት አግኝቻለሁ። በኮሌጁ ቆይታዬ ከራስ በላይ ሀገርን ማስቀደም፣ ለወገን ራስን አሳልፎ መስጠትን፣ ከተለያዩ የኢትዮጵያ ክፍሎች ከመጡ ተማሪዎች ጋር በፍቅርና በአንድነት መኖርን ተምሬያለሁ። ከሁሉም በላይ ደግሞ ሕይወትን በእቅድ መምራትን፣ በቀላሉ አለመውደቅን፣ ፈተና ሲያጋጥም ደግሞ በትዕግስት፣ በጥበብ፣ በጥንካሬ መወጣትን ተምሬያለሁ። በአጠቃላይ በኮሌጅ ውስጥ በነበረኝ ቆይታዬ ከቀሰምኩት ጥልቅ አካዳሚ ትምህርትና ግንዛቤ በተጓዳኝ ላቅ ያለ የሕይወት ልምድ የመገብየት እድል አጋጥሞኛል። በኢትዮጵያ የባህር ኃይል ኮሌጅ ውስጥ በትምህርት፣ በጥናትና በምርምር 3-4 ዓመታትን አሳልፌያለሁ።
አራተኛው ዓመት ላይ ለመጀመሪያው ምርቃት ስዘጋጅ ግን ከእህቶቼ አንዷ በጠና ስለመታመሟ ወሬ ሰማሁ። ጉዳዩ አስደንግጦኝ ስለነበር እርሷን ለመጠየቅ ፈቃድ ጠይቄ ወደ አዲስ አበባ አመራሁ። ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ክፍል 1 በዚሁ ተጠናቀቀ። ክፍል 2ን በቀጣይ ይዘንላችሁ እስከምንገናኝ ቸር ሰንብቱልን። ኬርታ ግሎባል ሳውንድን subscribe፣ share፣ like ማድረጋችሁን አትርሱ። አስተያየታችሁንም አስቀምጡልን እንላለን። ታሪኮቻችንን እንወቅ፣ ጀግኖቻችንን እንዘክር የዛሬው መልእክታችን ነው። አበቃው። አርቲስት ምናሉሽ ረታ ነኝ።
አሁ ለፌ በለ ለፌ በለ ለፌ በለ ለፌው በባከ አገር ማበራጎ ያጇት ለፌ በለ ለፌ በለ ለፌ በለ አገር አውናንጎይ ተገልናጎ